ሰላም ሰላም፣ ውድና የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛላችሁ እያልኩኝ እንኳን ለ2018 የአዲስ ዓመት በዓል በሰላም አደረሳችሁ እላችኋለሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኝላችኋለሁ። እንዲሁም ደግሞ ፈጣሪ አገራችንን ሰላም ያድርግልን። እግዚአብሔር አገራችንን ይጠብቅ። እንግዲህ ህዝቦቿን ልጆቿን እግዚአብሔር ይጠብቅላችሁ እላችኋለሁ። እንዲሁም ደግሞ በድጋሚ እንኳን መላ ኢትዮጵያውያን ወንዶችና ሴቶች የሆናችሁ ሁላችሁም እንኳን ደስ አላችሁ። አባይ ግድብ ተጠናቀው እንግዲህ ምርቃት ተደርጓል እና ብዙ ነገሮችን አይተናል። እኔም በጣም ደስ ብሎኛል እላችኋለሁ። እንግዲህ ውድ ተመልካቾቼ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ። እናም በጣም እወዳችኋለሁ። መልካም በዓል እንደሆነላችሁ እመኝላችኋለሁ። ከዚህ በተጨማሪ ደግሞ የ2017 ማጠናቀቂያ የብሩኬ prank ጉዳይ ላይ አንዳንድ ነገሮችን በዚህ ቪዲዮ የምንነጋገር ይሆናል ማለት ነው። እኔም ሀሳብ አስተያየቴን በቪዲዮ ላይ አስቀምጥላችኋለሁ። እናንተም ደግሞ ቪዲዮን ተመልክታችሁ በእኔ ሀሳብ ላይ ሀሳብ መጨመር ወይንም ሀሳቤ ነው ይሄ ሀሳብ ልክ አይደለም የምትሉም ያው እናንተም ሀሳባችሁን በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ የጨረቃ family ዎች የሆናችሁ ሁላችሁም ማለት ነው። እንግዲህ የደወል ምልክቷን በመጫን ቤተሰብ ሁኑልኝ እላችኋለሁ፣ እጋብዛችኋለሁ ማለት ነው። አዳዲስ ቪዲዮዎቹን ስለቅላችሁ ወደ እናንተ እንድደርስላችሁ ማለት ነው። እናም ዛሬ በጣም ደስ ብሎኛል። በተለይ በተለይ የህዳሴ ግድብ ተጠናቀው በእንደዚህ አይነት መልኩ ስላየሁኝ በጣም ደስ ብሎኛል። ለሀገሬ ለኢትዮጵያ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ ማለት ነው። እንዲሁም በብሩኬ prank ላይ እኔ በእውነቱ ልንገራችሁና በእውነቱ በእውነቱ እንደ እውነቱ ከሆነ እውነት ለሀይሚ ፍቅሩን ሊገልጽለት ነው ብዬ ነው በጉጉት እየጠበቅኩኝ የነበረው። ግን እንግዲህ በመጨረሻ ላይ prank እንደሆነ ተናግሯል። እኛንም እሷንም prank እንዳደረገ፣ እናቷን እንደሚያፈቅራት እንደሚወዳት ተናግሮልናል ማለት ነው። እና በጣም ደስ ይላል። ያው እንግዲህ እናትን የማይወድ ይኖራል ወይም የማያፈቅርም የማይወድም ይኖራል ብዬ ተስፋ አላደርግም። እንግዲህ ሁል ጊዜም ያው ለሀይሚ የሆነ ነገር የፍቅር ስሜቱን ይገልጽላታል ብለን ስንጠብቅ ያው እሱ በሌላ መንገድ ነው የሚያሳልፈው ማለት ነው። እኔ በእውነቱ ልንገራችሁ ውድ ቤተሰቦቼ፣ ውድ የጨረቃ family ዎች ማለት ነው። እና እኔ ጽሁፉን አንብቤ ካሁን ካሁን እያልኩኝ በጉጉት ያው ፍቅሩን ይገልጻል ብዬ ነበረ የጠበቅኩት። ቪዲዮም እጅግ ረዥም ነበረ። በጣም አስጨናቂ የሆነ በቃ ስታዩ ምናምን በቃ የሚያስጨንቅ ምናምን ነገር ነበረ እና comment ኡን አርጌ ነበረ፣ ማለት መሀል ላይ እያየሁኝ comment አድርጌ ያለው። ብሩኬ ግን በጣም ደስ ይላል። የፍቅር ስሜት መሰማቴ በጣም ደስ የሚል ነው። በጣም ደስ ይላል። እናም ከዛም በተጨማሪ ደግሞ prank ነው ብለህ እንዳትል ብዬ እንኳን እንትን comment አድርጌ ነበረ እና እኔ በጣም በጉጉት እየጠበቅኩኝ ነበር። በቃ ለሀይሚ ያለውን የፍቅሩን ስሜት ሊገልጽ ነው፣ ሊገልጽላት ነው። 2018 ላይ ያ የፍቅር ጥያቄ ሊያቀርብላት ነው። ሀይሚ ምን ትላለች የምለውን እኔ የሀይሚን ምላሽ ነበረ በጣም በጉጉት እየጠበቅኩኝ ነበር። ግን እሱ በመሀል ላይ ሀይሚም ተጨንቀ ነበረ። የኔ ልዕልት የኔ ቆንጆ በጣም ተጨንቀ ነበረ። ያው እሷም ያ የምትጠብቀው ይመስለኛል፣ request የምታረገው ይመስለኛል። እንግዲህ ያ የፍቅር ስሜቱን የሚገልጽላት ሁላ እየመሰላት እየጠበቀች ይመስለኛል። ማን ነው ያፈቀርካት? አንተ ፍቅር ያዘክ ወይ አፈቀርክ ወይ ብላ በተደጋጋሚ እየጠየቀችው አዎ አፍቅሬያታለሁ፣ የመጀመሪያ ፍቅሬ ናት፣ የመጀመሪያ ፍቅሬ ናት፣ በጣም አፍቅሬያታለሁ፣ በጣም ወድጃታለሁ፣ በጣም እየተጨናነቅኩ ነው፣ እንቅልፍ አይወስደኝም፣ ምግብ አይበላልኝም አይደለም የሚባለው እንግዲህ ፍቅር ሲይዝ ምግብ አይበላልኝም፣ እንቅልፍ አይመጣብኝም፣ እንደዛ ነው የሚባለው ትላላችሁ። እናም ውድ ቤተሰቦች እስቲ like፣ share፣ subscribe እያደረጋችሁ እኛ አበረታቱ። እርግጠኛ ነኝ እንደ እኔ ከመቼ መቼ ለሀይሚዬ የፍቅር ስሜቱን ይገልጻል እያላችሁ የጠበቃችሁ ብዙዎች እንዳላችሁ ብዙ comment ኦችንም አንብቤ ያለው comment ኦችንም አይቻለሁ ማለት ነው። እንግዲህ እኛም እናንተም የጠበቅነው አልሆነም። እንግዲህ ያው የጠበቅነው ሌላ የሆነው ሌላ ሆኗል። እንግዲህ ይህንን ይመስላል ማለት ነው። እኔ በበኩሌ በጣም ጠብቄ ነበረ፣ ግን አይደለም። በመጨረሻም ያው የእናቱ ፍቅር ገልጾታል። ሶስት ሰው ያፈቅረኛል ብሎ እንደተናገረ ወንድሞቹ እናቷን እንደሚወዷት ያው ተናግረዋል ማለት ነው። ሁላችንም እናቶቻችንን እንወዳቸዋለን፣ እናፈቅራቸዋለን። እውነት ነው። የመጀመሪያ ፍቅሮቻችን ነን። ለኛ ብሎ የሚኖሩልን፣ ለኛ ብሎ ዋጋ የከፈሉ እናቶቻችን ናቸውና በጣም ደስ ይላል። ስሜቱ በጣም ደስ የሚል ነው። እኔ ራሴ ዛሬ በስግደት ነው ያለሁትና በአረብ ሀገር ነው የምኖረው። ዛሬ እናቴን አግኝቻት ነበረ እና በጣም ደስ የሚል ስሜት ነው የተሰማኝ። አባቴንና እናቴን አግኝቻቸው ነበርና በጣም ደስ የሚል ስሜት፣ የምሬን ነው የምላችሁ፣ ለየት ያለ ስሜት ተሰምቶኝ ነበር ስላገኘኋቸው፣ ስላዋራኋቸው፣ እንኳን አደረሳቸው ስላልኳቸው በጣም ደስ ብሎኛል። እና እናትንና አባትን ስታገኙ በጣም ደስ የሚል ስሜት ይሰማል። እዚህ ጋር ደግሞ እሱ ሀይሚን ጠርተው እንደዚህ ከመጀመሪያውም በቃ አለ አይደለ ትክዝ ብሎ እያወራ ስለነበረ እኔ እንግዲህ የጠበቅኩት የምሬን ነው ምላችሁ ለሀይሚ የፍቅር ጥያቄ ያቀርብላታል እንጂ ስለ እናቱ ያስበ ወይም ስለ እናቱ ያነሳል ይናገራል ብዬ አልነበረም የጠበቅኩት ማለት ነው። እናም እንደዚህም ሆኖ ያው ሀይሚዬ እንዳልከፋት ተስፋ አደርጋለሁ። አልተከፈችም በመጨረሻው ላይ ማለት ነው። እንግዲህ ሰላም እንዲሆኑ ነው የሚገምተው። ያው ለእሷም አይሰማትም። ለምን እናቱን በጣም ስለሚወድ ነው። እና በጣም ደስ ይላል። ለእናቱም እግዚአብሔር እድሜና ጤና ይስጠው ብዬ ነው እኔ የሚመኝለት ማለት ነው። እና ጥሩ ነው። ግን ለሀይሚዬም የፍቅር ስሜት ቢገልጽላት በዚህ ቀን 2018 ሊገባ በሆነበት ቀን፣ የአባይ ግድብ በተጠናቀቀበት፣ ምርቃት የተደረገበት ቀን ላይ፣ በዚህ ድንቅ ቀን ላይ የፍቅር ስሜቱን ቢገልጽላት በጣም እኔ ደስ ይለኝ ነበረ። ለምን አገራችን ኢትዮጵያ በጣም እንግዲህ ድል ስላደረገች፣ ስላሸነፈች፣ 14 አመት ሙሉ የታገለችውን ትግል ዘንድሮ በቃ ማብቂያው ስላገኘ፣ 2018 ማብቂያዋን ስላመጣች፣ የኢትዮጵያን ድልን አሸናፊነትን ስላመጣች በዚህ ቀን ላይ ለሀይሚዬም የፍቅር ጥያቄ አቅርቦላት ቢሆን ኑሮ በጣም ደስተኛ ይሆን ነበረ እላችኋለሁ። ሁላችሁም ደስተኛ እንደምትሆኑ አምናለሁ። የሀይሚዬ ወዳጆች፣ የጨረቃዋ ወዳጆች፣ የልዕልቷ እህቶች የሆናችሁ ሁላችሁ ደስ እንደምላችሁ ተስፋ አደርጋለሁ። እንዲሁም ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። በጣም እወዳችኋለሁ። ውድ የጨረቃ family ዎች፣ እስቲ ቪዲዮውን በትንሹ እንመልከትና ያው ሀሳብ እንሰጥበታለን ማለት ነው። እሺ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁኝ አበረታቱ። በያላችሁበት መልካም አዲስ ዓመት እንደሆንላችሁ እመኝላችኋለሁ። ውድ የአገሬ ልጆች ኢትዮጵያውያን የሆናችሁ ሁላችሁም መልካም አዲስ ዓመት ይሁንላችሁ። በአገር ውስጥም ከአገር ውጭም ያላችሁ ልክ እንደ እኔ በስግደት የምትገኙ ውድ የመዳም ቅመሞች፣ የሚወዳችሁ ሁሌም የሚያደንቃችሁ ውድ የመዳም ቅመሞች የሆናችሁ ለእናንተ መልካም አዲስ ዓመት እንደሆንላችሁ እመኝላችኋለሁ። እንግዲህ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ አበረታቱኝ እላችኋለሁ። እስቲ ምን ተፈጠረ የሚለውን ቪዲዮን ተመልክተን እንመለሳለን።
ሲጀመር ጥንቅር ቢል ፍቅር ይሻላል።
አፈቀርካት እኮ አይደል? ውለታ ከዚህ
ምን አውቀሻት ነው አፈቀርካት የምትይኝ?
ይሄን እየነገርከኝ እኮ
እኮ አንቱ ምንቱ ምን አውቀሽ?
እኔ እንጃ።
እኔ እኮ አልተመቸኝም። በቃ ማን እንደሆነች ለመናገር አልተመቸኝም። ፍቅር ከፍቅርም ከምንም በላይ ነው የያዘኝ።
የምርህን ነው ብሩኬ?
የመጀመሪያ ፍቅሬ ሆነች ከልቤ።
እሺ እኔ ምን ላድርግልህ?
እሺ በይኝ።
ምን ማለት ነው?
በቃ እሺ በይኝ። ዝም ብለሽ ማሳየሽን ነገር እሺ በይኝ። ማን እንደሆነ
እንደዛ ሊሆን አይችልም። እኔ እንዴት ነው ሳላቅ ወይ የሆነ ነገር እሺ የምለው?
እንዴት ነው ማቴው? ቅመሜ
ብሩኬ
ካልተቀበልሽኝ መተው እኮ ነው።
ምን ማለት ነው?
ካልተቀበልሽ መተው ነው፣ ዝም ማለት ነው። ሀሳቤ ካልተመቸሽ የምሬን ነው፣ እምባዬ ነው የሚመጣው። በቃ እኔ ለምን እንደሆነ አላውቅም። በቃ እምባዬ ይመጣል። የመጀመሪያ ፍቅሬ ነች እኮ፣ እኔ በጣም ነው ማፈቅራትሽ ግን
በጣም ነው የሚያስጠላ።
ይታያል።
አንተ እብድ።
እሙሽዬን ነው ማፈቅረው መወደው፣ የመጀመሪያ ፍቅሬ ናት እናቴ ማርያምን። የሁላችሁም ፍቅር እናታችሁ ናት የመጀመሪያ ፍቅራችሁ። በስርዓት ቤተሰብንም ሁሉንም ሰው የ2017 መሸኛ prank ነው ያደረግኳቸው። ደግሞ ሶስቱ የሚያፈቅሯቸው ማማ እንደሆኑ ታውቂያለሽ? ፍርዴ፣ መሊና ሀብ ናቸው። ወንድሞቼ ነው የሚያፈቅሯቸው። ስነ ስርዓት ያዙ። እናቴ እንዳትወዷት እንዳታፈቅሯት። ብቻዬን አሁን አልመጣም። ቡታጀራ ይተፈጥፉኛል።
አንተ አብደሃል እንዴ?
በቃ የመጨረሻ 2017 ማሳረጊያ prank ነው። አሁን ሰሚ ነኝ። ትላንት ፏረሱ ምን ደንግጠሽ ነበር አይደል? የኔ ጠንበለልን ነው እኔ ማፈቅረው። ሁሉም ሰው ግራ ገባሁት። በቃ ይህንን ቪዲዮ ቁጭ ብለሽ እሺ፣ እግዚአብሔርን ቁጭ ብለሽ አዳር ነው ያሰብኩበት።
አላይም። አላይም፣ ግደለኝ።
ቤተሰቦችንም ቅመሜንም እንዴት አድርጌ 2017 ልሸኘው እያልኩኝ እያሰብኩ ነበር።
እንደተሰማኝ ታውቃለህ? አታውቅም።
ማርያም።
እውነት።
በቃ ካሜራውን አጠፋውና እንሰማለን።
አይ።
ተይ።
ምን አይነት ሰው ነህ ግን?
እኔ ከአንቺ smart ነት እቆሳለሁ፣ ነግሬሻለሁ እኮ እኔ አዛ ሰው ነኝ።
ስንት ነገር እንዳሰብኩ ስንት ነገር እንዳሰብኩ እንዴት እንደተጨናነቅኩ ታውቃለህ?
አሁን ስሚ፣ ዶሮ እንገዛለን፣ እንሰራለን። እሺ፣ ልገረጭጭ ነው እንዴ ተጠቅተሽ? ስሚ፣ ዶሮ እንገዛለን፣ እንሰራለን። ቤተሰቦቻችንን እንግዲህ ትፈታኛለች ዶሮ አሰራር አንጀቱን ጥበሽልንና እዛ ከቀይ ወጥ ጋር አንቺ እንደዚህ አትይኝ። ምንድን ነው ምን ሆንሽ?
በኖርኩበት ዕድሜ በስካሁን ዘመኔ።
እንግዲህ ውድ ቤተሰቦቻችን፣ የጨረቃ family ዎች የሆናችሁ፣ መጨረሻም እንግዲህ ብሩኬ ፍቅረኛውን ለሀይሚ ያስተዋውቋታል ማለት ነው። እንግዲህ በጣም ደስ ይላል እላችኋለሁ ውድ ቤተሰቦቼ፣ በጣም ደስ የሚል ቆይታ ነበረ። በጣም አዛ የሆነ prank ነበርና በጣም ነው እኔ እንጃ ብቻ ምን እንደተሰማኝ ራሱ ልገልጽ አልቻልኩኝም። እና እንግዲህ ብሩኬ በመጨረሻም ፍቅረኛውን ለሀይሚ አስተዋውቋታል፣ የመጀመሪያ ፍቅሩን ማለት ነው። እና እናንተ ምን ትላላችሁ? ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ ውድ የጨረቃ family ዎች። መልካም አዲስ አመት እላችኋለሁ። መልካም አዲስ አመት።